ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እናጋራችኋለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም ጥንቅራችን የተወሰኑ የሀገር ቤት መረጃዎችን እናደርሳችኋለን። በአውሮፓ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን ተመለከትን። እጅግ በጣም ያልተጠበቁ ውጤቶች በተለይም ከጨዋታ እንቅስቃሴ አንጻር የተመለከትንበት ነበረ። ሊቨርፑል 28 ሙከራዎች ተደርገውበት 10 ኢላማቸውን የጠበቁ ነበሩ። ዘጠኙን አሊሰን ቤከር ነው ያዳናቸው። ፍጹም ልዩ ነበረ። ሊቨርፑል ሁለት ሙከራ አድርጎ አንድ ኢላማውን የጠበቀ ሙከራ አድርጎ ድል አድርጓል። ሊቨርፑል ለማሸነፍ የተለየ ቀመር አላስፈለገውም። የአሊሰን ቤከር የ90 ደቂቃ ምርጥ ብቃት፣ የሃርቪ ኤሊዮት ተቀይሮ ገብቶም ከአንድ ደቂቃ በታች የመጀመሪያ ኳስ ንክኪውን ግብ ማድረግ፣ ከዛ በተጨማሪ ደግሞ ሊቨርፑል የመከላከል ብቃት እጅግ በጣም የተለየ ነበረ። ፓሪሰን ዠርሜን እጅግ በጣም አሳዛኙ ተሸናፊ ነው። በርካቶችም የአሊሰን ቤከር ጨዋታ ብለውታል። ሊቨርፑል በጨዋታው ላይም በዚህን ያህል ደረጃ ተበልጦ እንዴት ሊያሸንፍ ቻለ? በርካቶችን እያነጋገረ ነው። በእርግጥ ኦፕታ ከጨዋታው በኋላ የዋንጫ አሸናፊ ቡድን የሚመስል አይነት rating ሰጥቶታል። አሊሰን ቤከር ምርጥ በነበረበት ጨዋታ በርካቶች ምን አሉ? Legend ኦች አርኔ ስሎትን ጨምሮ ፍትሐዊ አይደለም እስካሉት ሉዊስ ኤንሪኬም ተጨማሪ መረጃዎችን በጨዋታው ዙሪያ እናደርሳችኋለን ውድ ቤተሰቦቻችን። ከዛ በተጨማሪም ባየር ሙኒክ ለመጀመሪያ ጊዜ በሊቨርኩሰን ጉዞ በዣቪ አሎንሶ ስር ከገባ በኋላ ለመጀመሪያ ጊዜ ድል ያደረጉበት ጨዋታ ነበረ። ኢንተር ሚላን በአውሮፓ ሻምፒዮንስ ሊግ በዚህ ውድድር ዓመት አንድ ግብ ብቻ የተቆጠረበት ክለብ ሆኖ ቀጥሏል። ትናንትም ድል አድርጓል። ባርሴሎና 60 ያህል ደቂቃዎችን በጎዶሎ ተጫዋች ተጫውቶ ድልም ያደረገበት ምሽት ነበረ። ከዛ በተጨማሪ ዛሬ በአውሮፓ መድረክ የዩሮፓ ሊግ ሪያል ሶሴዳድ ከማንቸስተር ዩናይትድ፣ እንደዚሁ ደግሞ ቶትናም ሆትስፐርስ እንዲሁ ከኤዜድ አልካማር፣ ሌላኛው የፕሪሚየር ሊጉ ተሳታፊ ቡድን ቼልሲ ደግሞ በኮንፈረንስ ሊግ ከኮፐንሃገን ጋር ጨዋታቸውን ያደርጋሉ። ውድ ቤተሰቦቻችን ታላላቆቹን ክለቦች እንዲሁ የተመለከቱ ጥንቅሮችን ይዘንላችኋል። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የሰጡት አነጋጋሪ ጋዜጣዊ መግለጫ አሁን በበርካቶች ዘንድ መነጋገሪያነቱ እንደቀጠለ ነው። ከዛ በተጨማሪ ከማንቸስተር ዩናይትድ ጋር በተያያዘ በርካታ የቡድን ዜናዎችን እናደርሳችኋለን። አርሰናል 101 ሚሊዮን ዩሮ የሚያገኝበት አጋጣሚ ተፈጥሮለታል። Almost እጁ ላይ ነው ያለው። በአርሰናል እጅ ላይ ይህን ገንዘብ ወደ ካዝናው ማስገባት። ዴክላን ራይስ በጣም የተለየ ቁጥር እያሳለፈ ነው። አርሰናል አዲስ ክብረ ወሰንም ተቀላቅሏል። ከ1992/93 በኋላ የተመዘገበ አዲስ ክብረ ወሰን ነው። የአርሰናሉን ኮከብ ተጫዋች ኢታን ንዋኔሪን እናነሳለን። በፕሪሚየር ሊግ ተጨማሪ መረጃ የሊቨርፑልን ስናነሳ አንድ አስገራሚ ቁጥሩ እናነሳለን። በቼልሲ በኩል ዛሬ እጅግ በጣም ወሳኙን ጨዋታ የተመለከተ የቡድን ዜና ይዘንላችኋል። ዛሬ ግን የቼልሲ ሴቶች ቡድንንም ለማንሳት እንገደዳለን። ከዛ በተጨማሪ ቼልሲ ሊያስፈርማቸው ከሚፈልጋቸው ተጫዋቾች አንደኛው ስም ዝርዝሯቸው ውስጥ ተካቷል። ከዛ በተጨማሪ ፕሪሚየር ሊግ ክለቦች ሊያስፈርሟቸው ከሚፈልጓቸው ተጫዋቾች፣ ፊፋ በቀጣይ በሚያዘጋጀው የዓለም ክለቦች ዋንጫ 1 ቢሊየን ዶላር ለሽልማት አዘጋጅቻለሁ ብሏል። ሲቲና ሊቨርፑል፣ ሲቲና ቼልሲ በመድረኩ ተሳታፊ ናቸው። ምርጡ አሰልጣኝ ለ9 ወር እግር ኳስ ጨዋታን ሲመራ እንመለከተው አስገራሚ ቅጣት ተቀጥቷል። በአውሮፓ ትልቆቹን ክለቦች ትልቆቹን ተጫዋቾች የተመለከቱ ወቅታዊ ጥንቅሮችን እያደረስናችሁ እንደ ሁልጊዜው ቆይታ እናደርጋለን። እናንተ የቃለ ስፖርት ዩቲዩብ ቻናል ቤተሰቦቻችን ደግሞ እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ። Like አርጉንና አበረታቱን። ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። ግን ሮብ እንዲሁም ማክሰኞ በነበሩ የአውሮፓ ሻምፒዮንስ ሊግ ጨዋታ ክለቦቻችሁ ከተፋለሙ ውጤት ዙሪያ አሊያም ዛሬ በኤሮፓ ሊግና በኮንፈረንስ ሊግ የሚሳተፉ ከሆነ ምልከታዎቻችሁን በጨዋታዎቹ ዙሪያ እያደረሳችሁን በድጋሚ መልካም ቆይታ ተመኘን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ደግሞ ከሀገር ቤት እንጀምር። ውድ ቤተሰቦቻችን፣ በኢትዮጵያ ፕሪሚየር ሊግ ሶስት መርሃ ግብሮችን ተመልክተናል። በኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት መርሃ ግብር አርባ ምንጭ ከተማ አዳማ ከተማ ጋር ያደረጉትን ጨዋታ አዞቹ 3-1 በሆነ ውጤት አሸንፈዋል። የአዞቹን የማሸነፊያ ግብ አህመድ ሁሴን ሶስቱንም በማስቆጠር ሃትሪክ መስራት ችሏል። ትላንት ከተመለከትናቸው አንደኛው ሃትሪክ በአህመድ ሁሴን የተሰራ ነበረ።
እንደዚሁ ስንታየው መንግስቱ ብቸኛዋን የአዳማ ከተማ ግብ አስቆጥሯል። አርባ ምንጭ ከተማ ተከታታይ ሁለተኛ ድሉን እንደዚሁ ማስመዝገብ የቻለበት ነው። አህመድ ሁሴን በሊጉ ያስቆጠራቸውን የሊግ ግቦችም 10 ማድረስ የቻለበት ሲሆን አርባ ምንጭ ከተማ ድል ካደረገ በኋላ ነጥቡን 30 ደርሷል። ተሸናፊው አዳማ እዛው 19 ነጥብ ላይ ለመቆም ተገዷል። ቀጣይ በ22ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሲዳማ ቡና ከአዳማ ከተማ ሰኞ፣ ረቡዕ አርባ ምንጭ ከተማ ከመቀለ 70 እንደርታ ጨዋታቸውን ያደርጋሉ። በርካታ ግብ የተመለከትንበት ሐዋሳ ከተማ መቀለ 70 እንደርታን 5-2 ያሸነፈበት ጨዋታ ሲሆን በዚህኛው ጨዋታ ደግሞ አሊ ሱሌማን ሃትሪክ መስራት ችሏል። አቤኔዘር ዮሐንስና ቢኒያም በላይ ሌሎቹን ቀሪ ግቦች ለሐዋሳ ከተማ ሲያስቆጥሩ ለመቀለ 70 እንደርታ ያሬድ ብርሃኑና ቦኒ አሊ ናቸው ግቦቹን ማስቆጠር የቻሉት። መቀለ 70 እንደርታ 22 ነጥብ፣ ሐዋሳ ከተማ ደግሞ 19 ነጥብ ደርሰዋል። ቀጣይ እሁድ ሐዋሳ ከተማ ከኢትዮጵያ ቡና እንደዚሁም ረቡዕ አርባ ምንጭ ከተማ ከመቀለ 70 እንደርታ በ22ኛ ሳምንት ጨዋታቸውን ሲያደርጉ ኢትዮጵያ ንግድ ባንክም ስሁል ሽረን 1-0 በሆነ ውጤት አሸንፏል። ብቸኛዋን የማሸነፊያ ግብ ዘላለም አበበ ነበረ ማስቆጠር የቻለው። ንግድ ባንክም ነጥቡን 28 አድርሶታል። ስሁል ሽረ ደግሞ 15 ነጥብ ላይ ለመቆም ተገዷል። ቀጣይ በ22ኛ ሳምንት እሁድ ኢትዮ ኤሌክትሪክ ከስሁል ሽረ፣ ማክሰኞ ኢትዮጵያ መድን ከኢትዮጵያ ንግድ ባንክ ጋር በ22ኛ ሳምንት ጨዋታቸውን የሚያደርጉ ነው የሚሆነው። የ21ኛ ሳምንት መርሃ ግብሮች ዛሬም ቀጥለው ይካሄዳሉ። ውድ ቤተሰቦቻችን፣ ፋሲል ከነማ ከባህር ዳር ከተማ እንደዚሁም ቅዱስ ጊዮርጊስ ከወላይታ ዲቻ ጋር ዛሬ እንደዚሁም ጨዋታቸውን የሚያከናውነው ነው የሚሆነው በ21ኛ ሳምንት የኢትዮጵያ ፕሪሚየር ሊግ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። ውድ ቤተሰቦቻችን፣ ዛሬ በአውሮፓ መድረክ በርከት ያሉ ጨዋታዎች በኤሮፕ ሊግ እና በኮንፈረንስ ሊግ ይደረጋሉ። በተለይም በትልቁ ከምንጠብቃቸው በኤሮፕ ሊግ ፌነርባቼ ከሬንጀርስ እንዲሁም ኤዜድ አልክማር ከቶተንሃም ሆትስፐርስ፣ ሪያል ሶሴዳድ ከማንቸስተር ዩናይትድ እንዲሁም አያክስ ከኢንትራክ ፍራንክፈርት የሚያደርጓቸው ጨዋታዎች ይጠበቃሉ። ሮማ ከአትሌቲኮ ቢልባኦ ጋር እንደዚሁም ቪክቶሪያ ፕሌዘን ከላዚዮ ትልቅ ከሚባሉት ጨዋታዎች ውስጥ ተጠቃሽ ናቸው። በኮንፈረንስ ሊግም በርከት ያሉ ጨዋታዎች ይደረጋሉ። በትልቁ ያው በርካታ ተመልካች ያየዋል ተብሎ የሚጠበቀው ሪያል ቤቲስ ከቪክቶሪያ ጉማሬሽ እንደዚሁም ደግሞ ኮፐንሃገን ከቼልሲ ጋር የሚያደርጓቸው ጨዋታዎች ዛሬ ተጠባቂ ከሚባሉት ጨዋታዎች ውስጥ ይጠቀሳሉ። የፕሪሚየር ሊጎቹን ክለቦች ብቻ ጨዋታ ለማንሳት ያክል ቼልሲ ዛሬ ከሜዳ ውጭ ወጥቶም ኮፐንሃገንን ይገጥማል ፓርከን ስቴዲየም ላይ። ባለሜዳው ኮፐንሃገን ባለፉት አምስት ጨዋታ ሶስት ድል ያለው እንደዚሁ አንድ ጨዋታ በአቻ ውጤት ያጠናቀቀና አንድ ጨዋታ የተሸነፈ ነው። በአንጻራዊነት ቼልሲ ካለፉት አምስት ጨዋታ በሶስት ጨዋታ ተሸንፏል። በብራይተን ሁለት ጊዜ፣ በአስቶን ቪላ አንድ ጊዜ ሽንፈት ደርሶበታል በፕሪሚየር ሊግ እና በኤፍኤ ካፕ። ከዛ ውጭ ሁለት ጨዋታዎችን ሳውዝሃምፕተንና ዌስትሃም ዩናይትድን በፕሪሚየር ሊግ ያሸነፈበት ጨዋታ ተጠቃሽ ነው። በውጤት ቀውስ ደረጃ ውስጥ የነበረው ቼልሲ ሳውዝሃምፕተንን 4-0 አሸንፎ ወደ ድል የተመለሰበትም ሳምንት በኋላ የሚደረገው ጨዋታ ነው። ከዛ ውጭ ግን ኤፍኤ ካፕ ላይ ያለመኖሩን ተከትሎም ቼልሲ ተጨማሪ ቀናትን እረፍት ማግኘት ችሏል። ከኤዜድ አልክማር በተሻለ ማለት ነው እረፍት አግኝቷል ቼልሲ። ሁለቱ ክለቦች ለአራት ጊዜ ያክል በአውሮፓ ሻምፒዮንስ ሊግ እና በወዳጅነት ጨዋታ ተገናኝተዋል። በአውሮፓ ሻምፒዮንስ ሊግ የነበረውን ጨዋታ በዚሁ ሜዳ ላይ የነበረውን በፓርከን ስቴዲየም ላይ የነበረን ጨዋታ ቼልሲ 2-0 አሸንፏል። የመልሱ ጨዋታ ስታምፎርድ ብሪጅ ላይ 0-0 በሆናቸው ውጤት ነው የተጠናቀቀው። በወዳጅነትም ጨዋታ ቼልሲ አንዱን አሸንፎ አንዱን በአቻ ውጤት አጠናቀዋልና ኮፐንሃገን ቼልሲን በነጥብም ይሁን በወዳጅነት ጨዋታ ድል አላደረገውም። በጃኮብ ኔስትሮፕ የሚመራው ኮፐንሃገን ከኤንዞ ማሬስካው ቡድን ጋር በፓርከን ስቴዲየም 1992 የተገነባ 38,065 ደጋፊዎች ፊት የሚይዝ ስቴዲየም ፊት ጨዋታቸውን ያደርጋሉ። ከጨዋታው ምን እንጠብቅ? ቼልሲውያን ልታጋሩን ትችላላችሁ የግል ምልከታችሁን። ሌላኛው የፕሪሚየር ሊግ ክለብ ቶትንሃም ሆትስፐርስም ከሜዳ ውጪ ኤዜድ አልካማርን የሚገጥም ይሆናል። በእርግጥ ሶስቱም የፕሪሚየር ሊግ ክለቦች ከሜዳቸው ውጪ ነው ጨዋታውን የሚያደርጉት። ባለሜዳው ኤዜድ አልክማር ባለፉት አምስት ጨዋታ ሁለት ድሎች አሉት። ሁለት ጨዋታዎችን በአቻ ውጤት አጠናቋል። ከዛ ውጭ ደግሞ አንድ ጨዋታን በአቻ ውጤት ነው ያጠናቀቀው። በቶትንሃም ሆትስፐርስ በኩል ሁለት ጨዋታ በድል አጠናቀው ሶስት ጨዋታዎችን ተሸንፈዋል።
ከተሸነፏቸው ጨዋታዎች ውስጥ በማንቸስተር ሲቲ 1-0፣ በአስቶን ቪላ 2-1፣ እንዲሁ በሊቨርፑል 4-0 የተሸነፉበት ጨዋታ ተጠቃሽ ነው። ዩናይትድ እና ኢፕስዊች ታውንን በፕሪሚየር ሊጉ ድል ያደረጉበት ጨዋታ ደግሞ ለቶትንሃም ለአንጌል ፖስቴኮግሉ ቡድን ተጠቃሽ ናቸው። ሁለቱ ክለቦች አንድ ጊዜ ብቻ ተገናኝተዋል በኤሮፕ ሊግ 2024 ላይ። በዛን ወቅት በተገናኙበት ሰዓት ላይ ሊቨርፑል ጨዋታውን 1-0 በሆነ ውጤት ድል ማድረግ የቻለበትን ውጤት ማስመዝገብ ችሏል። ዛሬ ምሽት ልክ 5 ሰዓት ሲል በሁለቱ ክለቦች መካከል እጅግ በጣም ወሳኙ ጨዋታ ይደረጋል። ማርቲን ማርተንስ የኤዜድ አልካማሩ አሰልጣኝ ከአንጌል ፖስቴኮግሉ ቡድን ቶትንሃም ጋር ይፋለማሉ። AFAS ስቴዲየም 19,050 ደጋፊዎች ፊት ሬድ ኦብራቮንክ በሚመሩት ጨዋታ ፍልሚያቸውን ያደርጋሉ ማለት ነው። ሌላኛው የፕሪሚየር ሊጉ ክለብ ማንቸስተር ዩናይትድም ከሜዳ ውጪ ወደ ስፔን አቅንቶ ሪያል አሬና ላይ ነው ጨዋታውን የሚያደርገው። ባለሜዳውን ካስቀደምን ሪያል ሶሴዳድ ባለፉት አምስት ጨዋታዎች ላይ ሁለት ድል አለው፣ በሶስት ጨዋታ ተሸንፏል። በባርሴሎናና በሪያል ማድሪድ የደረሰበት ሽንፈት ተጠቃሽ ነው የመጨረሻዎቹ ሁለት ጨዋታዎች ላይ። በማንቸስተር ዩናይትድ በኩል ባለፉት አምስት ጨዋታዎች ሁለት ድል አለው። ሁለት ጨዋታዎችን በአቻ ውጤት ተጠናቆ አንድ ጨዋታ በሽንፈት ደምድሟል። በእርግጥ ኤፍኤ ካፑን በመለያ ምት ስለተሸነፈ ሙሉ ደቂቃው በአቻ ውጤት ነው የተጠናቀቀው። ያው ከውድድሩ ግን ለመሰናበት ምክንያት ነበረው የፉልሃሙ ጨዋታ። ከዚ ውጪ ማንቸስተር ዩናይትድ ወጣ ገባ ያለ አቋም ላይ ነው ያለው። በወጥነት እየተመለከት ነው አይደለም። በእርስ በርስ ግንኙነት ማንቸስተር ዩናይትድ በጣም የተሻለው ቡድን ነው። ሶስት ጊዜ ሪያል ሶሴዳድን ድል ማድረግ ችሏል። ሪያል ሶሴዳድ ዩናይትድን አንድ ጊዜ አሸንፎታል፣ ሁለት ጊዜ አቻ ወጥቷል። ሁለቱ ክለቦች በድምሩ የተገናኙት ለስድስት ጊዜ ነው። በአጠቃላይ የመጨረሻ አምስት ግንኙነታቸው ላይ ማንቸስተር ዩናይትድ ሁለቱን፣ ሪያል ሶሴዳድ አንዱን እንዲሁም ሁለት ጊዜ ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። ሁለቱ ክለቦች ዛሬ ምሽት 5 ሰዓት ሪያል አሬና የ40,000 ደጋፊዎች ፊት የኢማኖል አልጓሲል ቡድን ከሩበን አሞሪም ቡድን ማንቸስተር ዩናይትድ ፍልሚያቸውን ያደርጋሉ። ኢቫን የዛሬውን ጨዋታ በመሀል ሜዳ ዳኝነት እንደዚሁ የሚያጫውቱ ነው የሚሆነው። የዩናይትድ ደጋፊዎችም ከጨዋታው ምን እንጠብቅ? ሩበን አሞሪም በእርግጥ የሰጡት በጣም አነጋጋሪ ጋዜጣዊ መግለጫ አለ። በፕሪሚየር ሊግ የመረጃ ክፍለ ጊዜያችን በስፋት እንመለከተዋለን። ከዛ በተጨማሪ ውድ ቤተሰቦቻችን ትላንት የነበሩ ጨዋታዎችን ደግሞ እንመልከታቸው። የማንቸስተር ዩናይትድን ጨምሮ የሌሎች የፕሪሚየር ሊግ ክለቦችን መረጃ በፕሪሚየር ሊግ የመረጃ ክፍለ ጊዜ ስለያዝን እስከ ፕሮግራማችን ፍጻሜ ቆዩ። በድጋሜ የምሽት የአውሮፓ ሻምፒዮንስ ሊግ ጨዋታዎችን ግን እንመልከታቸው አስገራሚ ሁነቶችን ውድ ቤተሰቦቻችን። ቀድሞ የተደረገው ጨዋታ በአውሮፓ ሻምፒዮንስ ሊግ በኢትዮጵያን አቆጣጠር ምሽት 2 ሰዓት ከ45 ደቂቃ ሲል ረቡዕ ምሽት የኢንተር ሚላን እና የፌይኖርድ ጨዋታ ነው። ፌኖርድ እንደሚታወቀው ሌላኛውን የጣሊያን ክለብ ኤሲ ሚላንን ጥሎ ነው 16 ጥሎ ማለፍ ውስጥ የነበረውና ይሄኛውን ሚላንስ ይፈትናሉ ተብሎ ተጠብቆ ነበረ። ነገር ግን ጨዋታውን ኢንተር ሚላኖች 2-0 በሆነ ውጤት ፌኖርድን ሜዳው ድረስ አሸንፈውታል። የሚላንን የማሸነፊያ ግቦች ላውታሮ ማርቲኔዝ እና ማርከስ ቱራም ናቸው ከመረብ ያሳረፉት። አርጀንቲና ተጫዋች ላውታሮ ማርቲኔዝ በ18 ግቦች የኢንተር ሚላን የምንጊዜም የአውሮፓ ሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪ ሆኗል። የሁለቱ ክለቦች የመልስ ጨዋታ በሚቀጥለው ሳምንት ማክሰኞ ስታዲዮ ጁሴፔ ሜዛ ስቴዲየም ላይ እንደዚሁ የሚደረግ ነው የሚሆነው። እጅግ በጣም የተለየ ምሽት ነበረ ለኢንተር ሚላን። ጨዋታውን ቀለል አድርገው ነው የተወጡት። በቀጣይም ጨዋታ አሸንፈው የማለፍ ግምታቸውን ኦፕታ 90% በላይ አድርሶታል የኢንተር ሚላንንና almost ካለቁ ጨዋታዎች ውስጥ አድርገው ቆጥሮታል። ግን በአውሮፓ ሻምፒዮንስ ሊግ በተለይም የመልስ ጨዋታ ካለው አለቀ የሚባል ነገር የለም። ትላንት ከነበሩ ጨዋታዎች ውስጥ ቤኔፊካ በሜዳውም ስታዲዮ ዳሌዊዝ ላይ ባርሴሎናን ገጥሞ ነበረ። ከዚህ በፊት እነኚህ ሁለት ክለቦች በምድብ ጨዋታ ተገናኝተው ነበር። በእርግጥ ዘንድሮ ምድብ የለም። በአንድ ጨዋታ ተገናኝተው ነበረ። በሳምንቱ በስድስተኛ or በሰባተኛ ሳምንት አካባቢ ተገናኝተው ነበረ። በወቅቱ እዚሁ ሜዳ ላይ ባርሴሎና 5-4 አሸንፎ ነበረና በአንድ ጨዋታ 9 ግብ የተመለከትንበት ነበር። በርካቶች ትላንትም ይህንን ጠብቀው ነበር፣ በርካታ ግብ። ትላንትና ግን ሁለት ነገር ነው ሜዳ ላይ የተከሰተው። አንዱ ኩባርሲ በባርሴሎና በኩል በ22ኛው ደቂቃ በቀይ ካርድ ወጣ። ራፊኒያ 61ኛው ደቂቃ ላይ የማሸነፊያ ግብ አስቆጥሮ ጨዋታው በባርሴሎና 1-0 አሸናፊነት ተጠናቀቀና almost ከ60 ደቂቃ በላይ በጎዶሎ ተጫዋች የተጫወተው ባርሴሎና ቤኔፊካን ሜዳው ድረስ ስታዲዮ ዲሊዊስ ድረስ ሄዶ 1-0 በሆነ ውጤት ድል ማድረግ ችሏል። ሮበርት ሌዋንዶስኪ እና ራፊኒያ ሁለቱም በአጠቃላይ 9 የአውሮፓ ሻምፒዮንስ ሊግ ግብ አላቸው። ባርሴሎና ለመጨረሻ ጊዜ 2014-15 የውድድር ዓመት ላይ ዋንጫውን ባነሳበት ዓመት ላይ ነበረ እንደዚህ አይነት ቁጥር በሁለት ተጫዋቾች የተመዘገበው፣ 9 ሲደመር ግብ በአንድ season ያሳለፉት ማለት ነው። ምናልባት ዘንድሮስ ባርሴሎና የ2014-15ቱን ገድል ይደግመዋል የሚጠበቅ ነው። በ40 ጨዋታ 43ኛ የግብ አስተዋጽኦ ላይ የደረሰው ደግሞ ራፊኒያ ነው። በአውሮፓ ሻምፒዮንስ ሊግ በአጠቃላይ 13 የግብ አስተዋጽኦ አለው። ይህን ያህል የግብ አስተዋጽኦ ዘንድሮ ያለው በ assist ና በግብ ማለት ነው። በድምር አንድም ተጫዋች አናገኝም። ዘንድሮ እንግዲህ በባላንዶር ሽልማት ከታጩ ተጫዋቾች ውስጥ አንደኛው ራፊኒያ እንደሆነ ይታወቃልና እጅግ በጣም አስደናቂ ምሽት ነበር ያሳለፈው። ራፊኒያ በአጠቃላይ በመጨረሾቹ ስምንት ጨዋታዎች ከተመለከትነው በአውሮፓ ሻምፒዮንስ ሊግ በነበሩ ጨዋታዎች ላይ ማለት ነው ዝቅተኛ የተሰጠው rating 7.6 ነው። አብዛኛው rating ኡን ያገኘው 8 ቤት ነው። ከዛ በተረፈ ለሱ ትልቁ rating የተሰጠው 9.5 ያንግ ቦይስን 5-0 ባሸነፉበት ጨዋታ ነው። በትላንትናው ቤኔፊካን ባሸነፉበትና ድል ባደረጉበት ጨዋታ ግብን ባስቆጠረበት ጨዋታ 8 rating ተሰጥቶታል። ልዩ ምሽት ነበረ ማሳለፍ የቻለው ራፊኒያ። የምሽቱ ልዩ ክስተት ግን የነበረው ግብ ጠባቂያቸው ሼዝኒ ነበረ። እንደሚታወቀው ጫማ ሰቅሎ ነበረ ሼዝኒ። በኋላም ላይ ቴርስቴገን ሲጎዳ ቡድን ውስጥ የግብ ጠባቂ ክፍተት እንዳይፈጠር ነበር ያመጡት። እንግዲህ ለተጠባባቂነት ያመጡት ሼዝኒ አሁን የክለቡ ቁልፍ ግብ ጠባቂ ሆኗል። ከ25 በላይ ሙከራዎችን አስተናግዷል። ትላንትና ወደ 8 የሚጠጉ ኢላማቸውን የጠበቁ ሙከራዎችን ማዳን የቻለ ግብ ጠባቂ ነበረ ትላንትናና ለማሸነፋቸው ምክንያት ከነበሩ ግብ ጠባቂው አንደኛው ነበረ ሼዝኒ። የጨዋታው ኮከብ ሆኖ ያመሸው ግን ልማደኛው ፔድሪ ነበረ። በባርሴሎና በኩል የጨዋታው ኮከብ ሆኖ አምሽቷል። ሃንሲ ፍሊክ ጨዋታው ከተጠናቀቀ በኋላ ሀሳባቸውን አጋርተዋል። የባርሴሎና ዋና አሰልጣኝ ሃንሲ ፍሊክ በ10 ተጫዋች ወሳኝ ድል ባሳካ ቡድናቸው በጣም እንደኮሩ ገልጸዋል። ገና ከጅምሩ ተጫዋች ጎሎብን ነበር፣ ከቡድኑ የሚገርም እንቅስቃሴን የተመለከትኩት ብለዋል ሃንሲ ፍሊክ። አክሎም ቡድኑ በጋራ ሆኖ ተከላክሏል፣ ለድሉ አስፈላጊ ነገር ነበረ ብለዋል። በቡድኑም ኮርቻለሁ። በጨዋታው ጥሩ አቋሙን ያሳየው ግብ ጠባቂው ሼዝኒ በበኩሉም በውጤቱ ተደስተናል፣ ነገር ግን ያለቀ ነገር የለም፣ ስራችንን ወደ ሜዳችን መልሰን እናደርገዋለን ብለዋል። በአንድ የአውሮፓ ሻምፒዮንስ ሊግ የውድድር ዓመት በብዙ ግቦች ላይ ቀጥታ ተሳትፎን በማድረግ ብራዚላዊ ተጫዋቾች ውስጥ ሁለተኛውም የሆነበት ነበረ ራፊኒሃ። ያው ከካካ እኩል ሆኗል። ካካም 13፣ ራፊኒያም 13 አለ። ከፍተኛው የግብ አስተዋጽኦን በአንድ season ያደረገው ሮቤርቶ ፊርሚኖ 2017-18 የውድድር ዓመት ከሊቨርፑል ጋር ነበረ። ገና season ኡ አልተጠናቀቀም። ለራፊኒያ አራት የግብ አስተዋጽኦ ካለው ይስተካከለዋል ሮቤርቶ ፌርሚኖን። አምስት ካደረሰው ደግሞ ቀዳሚው ብራዚላዊ ተጫዋች መሆን ይችላል። በአንድ season በርካታ የአውሮፓ ሻምፒዮንስ ሊግ ግብ ተሳትፎን ያደረገ። ተጠባቂው ጨዋታ በባየር ሙኒክ አሊያንዝ አሬና ላይ ከባየር ሌቨርኩሰን ጋር የተደረገ ጨዋታ ነበረ። በስተመጨረሻም ዣቪ አሎንሶ ሽንፈት ገጥሞታል። በባየር ሙኒክ ሽንፈት አልገጠመውም ነበረ በቡንደስሊጋም በዲኤፍቢ ፖካልም። ትላንት ግን ከበድ ያለ ሽንፈት ነው ያስተናገደው። ጨዋታው 3-0 በሆነ ውጤት ነው የተጠናቀቀው። ለባየር ሙኒክ ሶስቱን የማሸነፊያ ግቦች ልማደኛው ሃሪ ኬን 9ኛው ደቂቃ በጨዋታ፣ 75ኛው ደቂቃ በፍጹም ቅጣት ምትና እንደዚሁም ጀማል ሙሲያላ 54ኛው ደቂቃ ላይ በጨዋታ ሲያስቆጥር፣ በባየር ሌቨርኩሰን በኩል ሙኩኤሌ 62ኛው ደቂቃ በሁለተኛ ቢጫ ካርድ ከሜዳ ለመውጣት ተገዷል። ምናልባት ከሜዳ ከወጡት ተጫዋቾች አንደኛው ማኑኤል ኑየር ነው። 150ኛ የአውሮፓ ሻምፒዮንስ ሊግ ጨዋታውን እያደረገ በጉዳት ምክንያት ተቀይሮ ወጥቷል። ተደጋጋሚ ጉዳቶችን በቅርብ ዓመታት እያስተናገደ ያለው ማኑኤል ኑዌር ጓንት የመስቀያ ሰዓቱ ሳይደርስ እንዳልቀረ ፍንጭ እየሰጠ ይመስላል ተደጋጋሚ ጉዳቶቹ። ማይክል ኦሊሴም ወደ ባየር ሙኒክ በመጣበት ዓመት ላይ ዘንድሮ ብቻ በሁሉም መድረኮች ላይ 13 ግቦችን፣ 14 assist ኦችን፣ በአጠቃላይ ወደ 27 የሚጠጉ የግብ አስተዋጽኦን አድርጓል። ከክሪስታል ፓላስ ከመጣ በኋላ እጅግ በጣም አስደናቂ ውድድር ዓመትን ከባየር ሙኒክ ጋር እያሳለፈ ይገኛል። ሃሪ ኬን የጨዋታው ኮከብ ተብሎ እንደዚሁ መመረጥ የቻለበት ምሽት ሲሆን ሃሪ ኬን ሌላ እጅግ በጣም አስገራሚም ቁጥር ያስመዝግቧል። ሃሪ ኬን ባየር ሙኒክን 2023 ከተቀላቀለ በኋላ አንድም ተጫዋች በአውሮፓ ሻምፒዮንስ ሊግ የሃሪ ኬንን ያክል ግብ አላስቆጠረም። 16 ደርሷል። በአጠቃላይ 21 የግብ አስተዋጽኦ አለው። 16 ግብ ናቸው፣ አምስቱ ደግሞ assist ናቸው። በጣም የተለየ ውድድር ዓመት እያሳለፈ እንደሆነ አንደኛው ማሳያ ቁጥር ተደርጎ ሊወሰድ ይችላል ለሃሪ ኬንም። በስተመጨረሻም እንግዲህ ዣቪ አሎንሶ እጅ የሰጠበት ጨዋታ ነበረ። ዣቪ አሎንሶ ባየር ሙኒክን ገጥሞ ተሸንፎ አያውቅም ነበረ። በስድስት ጨዋታ ሶስት አሸንፎ ሶስት አቻ ወጥቶ ምንም ሽንፈት አልነበረም። ትላንት ግን ለመጀመሪያ ጊዜ ሽንፈት ያስተናገደበት ምሽት ሆኗል። ሌላኛው ተጠባቂ የነበረው ጨዋታ በፓርክ ደ ፕሪንስ ፓሪሰን ዠርሜንን ከሊቨርፑል ያገናኘ በመላው ዓለም በጉጉት ሲጠበቅ የነበረ ጨዋታ ግን የአንድ ቡድን ፍጹም የበላይነት የነበረበት ግን ደግሞ በተቃራኒው አንድ ቡድን አሸንፎ የወጣበት ጨዋታ ነበረ። ጨዋታው በርካቶች በተለይም ፈረንሳውያን እና የፓሪሰን ዠርሜን ደጋፊዎች ፍትሐዊ አይደለም ያሉበትን ጨዋታ ሊቨርፑል 1-0 ፓርክ ደ ፕሪንስ ድረስ ሄዶ አሸንፏል። 87ኛው ደቂቃ ላይ ደግሞ ሃርቪ ኤሊዮት ብቸኛዋን የማሸነፊያ ግብ እንደዚሁ ማስቆጠር የቻለበት ነበረ። ጨዋታውን ለመወሰን የአሊሰን ቤከር 27 ሙከራ ዘጠኙን የማዳን ግዴታ ነበረበት። እጅግ በጣም ድንቅ ምሽት ነበረ። ከ2016-17 የውድድር ዓመት በኋላ አንድ ክለብ በአውሮፓ ሻምፒዮንስ ሊግ 25 ሲደመር ሙከራዎችን በጥሎ ማለፍ አድርጎ ግብ ሳያስቆጥር የወጣው ለመጀመሪያ ጊዜ በሊቨርፑልና እንደዚሁም በቤኔፊካና በባርሴሎና ጨዋታ ላይ ነበር። በአንድ ምሽት ነው ሁለቱንም የተመለከትነው። አሊሰን ቤከርም ከ27 ሙከራ በኋላ ግብ ሳይቆጠርበት ወጥቷል። በጨዋታው ላይ ሊቨርፑል ድል ማድረጉን ተከትሎም በዚህ ውድድር ዓመት ባለ ሻምፒዮኖቹን በሙሉ አሸንፏል። ማንቸስተር ሲቲን በፕሪሚየር ሊግ ሁለት ያሸነፈው፣ ሪያል ማድሪድን በአውሮፓ ሻምፒዮንስ ሊግ አሸንፏል። የስፔን ላሊጋው ባለክብር ነበር አምና። ባየር ሌቨርኩሰን አምና የቡንደስሊጋው ባለክብርን በሻምፒዮንስ ሊግ ሊቨርፑል አሸንፎታል። ትላንት ደግሞ የፍራንስ ሊግ ባለክብሩን ፓሪሰን ዠርሜንን አሸንፎታል። ከጣሊያን ሴሪኤስ ሚላንን ድል አድርጓል። በአጠቃላይ በእነኚህ አምስት የአውሮፓ ትልቅ ሊጎች ውስጥ ከሚሳተፉ ዋንጫ ካነሱና ጠንካራ ቡድኖች ጋር ተፋልሞ አንድ ግብ ብቻ ነው የአርኔ ስሎት ቡድን የተቆጠረበት። በአጠቃላይ በዚህኛው መድረክ በአውሮፓ ሻምፒዮንስ ሊግ ከዘጠኝ ጨዋታ ስምንቱን አሸንፈዋል። 18 ግቦች አስቆጥረው አምስት ብቻ የተቆጠረባቸው እጅግ በጣም አስደናቂ ጥንካሬን በሊቨርፑል በኩል ተመለከትን። የኤሊዮት ግብ አግቢነት፣ የኑኔዝ assist፣ የጆንስ ጥሩ ብቃት፣ የኤንዶ የመከላከል ብቃት፣ የአሊሰን ገራሚ ኳስ የማዳን ብቃት የጨዋታው ልዩነት ነበረ። ኤሊዮት 86ኛው ደቂቃ ላይ ተቀይሮ ገባ። Almost በሰከንድ ውስጥ ነው ግብ ያስቆጠረው። እጅግ በጣም አስገራሚ ቅያሬ ነበር ያደረጉት። ሊቨርፑል ፒኤስጂን በረታበት ጨዋታ ኮከብ ሆኖ ያመሻው አሊሰን ቤከር ያሳየውን እንቅስቃሴ የምንጊዜም ምርጡ እንቅስቃሴ ብሎታል። በእግር ኳስ ሕይወቴ ካሳየው ጥሩ እንቅስቃሴ ሁሉ ምርጡ ይሄ ነው ሲል አሊሰን ቤከር ከጨዋታው በኋላ ተናግሯል። ምንም ጥርጥር የለውም። በተለይ ከረፍት በፊት በጣም ነው የደከመው ግብ ጠባቂው በሙከራ ብዛት ማለት ነው። በጨዋታው ብራዚል የግብ ጠባቂ አሊሰን ቤከር የጨዋታውም ኮከብ ነበረ። ዘጠኝ ኢላማውን የጠበቀ ሙከራ አዳነ። ከፍጹም ቅጣት ምት ክልል አራት የግብ ሙከራዎችን አዳነ። የሊቨርፑል የማሸነፊያ ግብ ኤሊዮት ሲያስቆጥር ለግቡ መቆጠርም ወሳኝ ሚና ከነበራቸውና ኳሱን በፍጥነት እንዲጀመር ካረጉ ግብ ጠባቂው ወሳኙ ተጫዋች ነበረ። የመሃል ሜዳ ክፍል ሞተራቸው ቪቲኛ ፍትሃዊ ነገር አልነበረም ብሏል። ጨዋታውም እንደምናሸነፍ እርግጠኛ ነኝ ብለዋል። የፒኤስጂ ተጫዋች ቪቲኛ ቡድናቸው ሊቨርፑልን በሜዳው አሸንፎ እንደሚያልፍ ከጨዋታው በኋላ ተናግሯል። አንፊልድ ላይ ምርጥ ጨዋታ ተጫውተን ግብ እናስቆጠራለን፣ አሸንፈን ሩብ ፍጻሜን እንደምንቀላቀል እርግጠኛ ነኝ ብለዋል። ይሄ ጨዋታ ግን እንዴት እንደተሸነፈን አላውቅም፣ ማብራሪያ የለኝም፣ ፍትሐዊ ግን አይደለም ብሏል። በእግር ኳስ ውስጥ አርኔ ስሎት ውጤቱ አይገባንም ብለዋል። የሊቨርፑል ዋና አሰልጣኝ አርኔ ስሎት በአሊሰን ቤከር ብቃት መደነቃቸውን መገረማቸውን ከጨዋታው በኋላ ተናግረው በጨዋታው በዚህ ደረጃ ካለ ግብ ጠባቂ ጋር በመስራቴ እጅግ በጣም ደስተኛ ነኝ። እንደዚህ አይነት ብቃት ካለውም ግብ ጠባቂ ጋር እኔ በግሌ እስከዛሬ ሰርቼም አላቅም ብለዋል። ስለ ድሉ የተጠየቁት አርኔ ስሎት ውጤቱን ማግኘት ከሚገባን በላይ ነው ብለዋል። አክለውም ምሽት አቻ ብንወጣ እንኳን እድለኞች ነበረን። ፓሪሰን ዠርሜን ትልቅ ብልጫ ወስዶብናል፣ ግን እድለኛ አልነበሩም። እኛ ከእድል በላይ ነው ብለውታል። የፓሪሰን ዠርሜኑ ዋና አሰልጣኝ ሉዊስ ኤንሪኬ በምሽቱ የሊቨርፑል ጨዋታ ማሸነፍ ይገባን ነበር ብለዋል። ማሸነፍ ይገባን ነበር ያሉት አሰልጣኝ ሉዊስ ኤንሪኬ ከሻምፒዮንስ ሊጉ ምርጡ ጨዋታ አንዱን አድርገናል ብለዋል። ድሉ የኛ መሆን ነበረበትም ብለው አክለዋል። በጨዋታው የሊቨርፑል ምርጥ ተጫዋች አሊሰን ነበር ሲሉ ያስታወሱት ሉዊስ ኤንሪኬ እግር ኳስ ፍትህ አይደለችም ብለዋል። እሳቸውም ሊቨርፑልን አንፊልድ ላይ ለመግጠም ዝግጁ ነን፣ ምንም የምናጣው ነገር የለም፣ ለጨዋታው ያለንን ሁሉ እንሰጣለን ብለዋል።
ያላቸውን ሁሉ ግን ሰጥተው ነበረ። ለአብነት ያክል ከረፍት በፊት ጨዋታው ሲጠናቀቅ ፓሪሰን ዠርሜን 68% ኳስ ተቆጣጥሮ 12 የግብ ሙከራዎችን አድርጎ ነበረ የወጣው። ከዛ ውስጥ አምስቱ ኢላማውን የጠበቀ ሙከራ በአሊሰን ቤከር ድኖባቸው፣ አንድ አራት በአሊሰን ቤከር፣ አንድ በዶሚኒክ ሶቦስላይ ነበር የዳነባቸው። ይህ ሁላ ሙከራ አድርገው ነበረ ከረፍት በፊት የወጡት። ከረፍት በኋላ በድምሩ ከተመለከትነው ፓሪሰን ዠርሜን 27 ሙከራ፣ ሊቨርፑል 2 ሙከራ፣ ኢላማውን የጠበቀ ፓሪሰን ዠርሜን 10 ሙከራ፣ ሊቨርፑል 1 ሙከራ። ግብ የማስቆጠር ንጻሬ ፓሪሰን ዠርሜን 1.8 ግብ ማግኘት ይችል ነበረ። ሊቨርፑል 0.27 ያገኝ ነበረ፣ ግን አስቆጥሯል አንድ። በአጠቃላይ ድልን በመፍጠር ፓሪሰን ዠርሜን 21 የግብ ዕድሎችን ሲፈጥሩ ሁለት ብቻ በሊቨርፑል። በኳስ ቁጥጥር በድምሩ 70% ፓሪሰን ዠርሜን፣ 30% ደግሞ ሊቨርፑል። እጅግ በጣም ከፍተኛ የሚባለ ልዩነት ነው ይሄ ውድ ቤተሰቦቻችን። ኑኖ ሜንዴሽ ደግሞ በተለየ መንገድ ሳላህን ያቆመው ተጫዋች ነበረ። ትላንትና ኑኖ ሜንዴሽ ከ8 tackle ስምንቱን የሚያሳካ፣ ከ11 የአንድ ለአንድ ግንኙነት 11ዱን የሚያሸነፈ ነው። በአጠቃላይ ሳላ ምንም ሙከራ ሳያደርግ፣ ምንም dribble ሳያደርግ፣ ምንም እድል ሳይፈጥር ነው የወጣው። በአጠቃላይ ሳላ በጨዋታው ላይ ብዙ stats ኦቹ ዜሮ ናቸው። ውድ ቤተሰቦቻችን፣ cross አላደረገም፣ ፍልሚያ አላሸነፈም፣ ጥፋቶችን አላሸነፈም፣ ቁልፍ ኳስ አላቀበለም። ሳላ ሙሉ ለሙሉ ከጨዋታ ውጪ እንዲሆን ያደረገው የኑኖ ሜንዴሽ ብቃት ነበረና ሳላህን በፍጹም ያልተመለከትንበት ጨዋታ ነበረ። በዚህ ዓመት ወይ ግብ ያስቆጥራል ወይ assist ያደረግ ነበር ሳላ። ትላንትና ግን ፍጹም የበላይነት በኑኖ ሜንዴሽ ተወስዶበት ነበረ። የእንግሊዙ ሊቨርፑል እንግዲህ የፒኤስጂን ተከታታይ 22 ጨዋታ የማሸነፍ ግስጋሴ ወይም ያለመሸነፍ ግስጋሴ ያስቆመበት ሲሆን ፒኤስጂ በዚህ season ከፕሪሚየር ሊግ ክለቦች ጋር ሶስት ጊዜ ተገናኝተው በማንቸስተር ሲቲን ብቻ ማሸነፍ ሲችሉ በአርሰናልና በሊቨርፑል ግን እጅ ሰጥተዋል። ኑኔዝ ሰሞኑን በርካታ ትችቶችን ሲያስተናግድ የነበረው ተጫዋች assist አድርጎ ነው ድሉ የተገኘው። በ75 ጨዋታ 62ኛ የግብ አስተዋጽኦን እንደዚሁ ለሊቨርፑል ማበርከት የቻለበት። በአጠቃላይ ደግሞ አሊሰን ቤከር የጨዋታው ኮከብ ሲሆን 9.2 rating ያገኘበት ምሽት ነበረ። ዳንኤል ስተሪጅ አሊሰን ቤከር አሁን የዓለማችን ምርጥ ግብ ጠባቂ ስለመሆኑ የሚከራከር ያለ አይመስለኝም ሲል ተደምጧል። በአጠቃላይ የአውሮፓ ሻምፒዮንስ ሊግ የ16 ጥሎ ማለፍ የመጀመሪያ ዙር ጨዋታዎች ከተደረጉ በኋላ ኦፕታ 26.1% ሊቨርፑል አሁንም ሻምፒዮን የመሆን አቅም አለው ብሏል። ባርሴሎና 17.3% ሁለተኛ፣ ኢንተር ሚላን 15.5% ሶስተኛ፣ አርሰናል 13.8% አራተኛ። ዘንድሮ በበርካቶች ይሄ እግር ኳስ ደጋፊያን ዘንድ ሻምፒዮን ይሆናል የተባለው ሪያል ማድሪድ ደግሞ 9.2 በኦፕታ ተሰጥቶታል። እንግዲህ ከአውሮፓ ሻምፒዮንስ ሊግ የመጀመሪያ ዙር ጨዋታም በኋላ ኢንተር ሚላን እስካሁን አንድ ግብ ያስተናገደ ቡድን ወይም ደግሞ ዝቅተኛውን ግብ የተቆጠረበት ቡድን ሆኗል። አርሰናል 4፣ ሊቨርፑል 5፣ አስቶን ቪላ 7፣ ባየር ሊቨርኩሰን ወደ 10 ደርሷል። ትላንት ብቻ በአንድ ምሽት ሶስት ግቦችን ማስተናገዱን ተከትሎ ኢንተር ሚላን ግን ዝቅተኛው ግብ ያስተናገደ ቡድን ነው። በዚህ season ም ወጣት ተጫዋቾች ተስፋ ሰጪ እንቅስቃሴ ያሳዩበት እነ ላሚን ያማል ከፍተኛውን rating ያገኘ ታዳጊ ተጫዋች በመሆን ቀዳሚ ሆኖ ጨርሷል። 7.8፣ ኢታን ንዋኔሪ 7፣ ዲዛይር ዱዊ ደግሞ 6.93 በማግኘት ከ1 እስከ 3 ያለውን ደረጃ ይዘዋል በአውሮፓ ሻምፒዮንስ ሊግ። ውድ ቤተሰቦቻችን፣ ከአውሮፓ ሻምፒዮንስ ሊግ ጋር የተያያዙት መረጃዎቻችን እነኝን ይመስላሉ። አጠር አጠር ያሉ ስፖርታዊ መረጃዎችና እንደዚሁም ተወዳጁ የእንግሊዝ ፕሪሚየር ሊግን የተመለከቱ ጥንቅሮቻችንን ደግሞ እናስደምጣችሁ። መልካም ቆይታ። ፖርቹጋላዊ የሊዮን ዋና አሰልጣኝ ፓውሎ ፎንሴካ ከዳኛ ጋር ባሳዩት አላስፈላጊ ባህሪን ተከትሎ ለ9 ወራት እግር ኳስ ሜዳ ዝር እንዳይሉ ታግደዋል። አሰልጣኙ ሊዮን ብሪስትን ባሸነፈበት ጨዋታ ከጨዋታው ዳኛ ጋር ጸብ ውስጥ ገብቶ የነበረ ሲሆን ቀይ ካርድም ተመልክተዋል። ይህንም ተከትሎ አሰልጣኝ ፓውሎ ፎንሴካም እስከሚቀጥለው መስከረም ወር ድረስ ቡድናቸውን መምራት አይችሉም። አሰልጣኙ በቀጣይ ከጨዋታ በፊት እና በኋላ ወደ መልበሻ ቤት መግባት እንደማይፈቀድላቸውም ተረጋግጧል። ምናልባት ቀጣይ የፖርቹጋላዊ የሊዮን ዋና አሰልጣኝ ወዴት ያመራሉ ጉዳዩን ይግባኝ ለመጠየቅ የሚለው የሚጠበቅ ነው የሚሆነው። እጅግ ስሜታዊ ሆነው ያደረጉት ነገር ግን ለ9 ወራት ወደ ስቴዲየም ሜዳው ጠርዝ ላይ ዝር እንዳይሉና ቡድናቸውንም እንዳይመሩ መልበሻ ክፍልም እንዳይገቡ ተከልክለዋል። ፊፋ በቀጣይ የሚያዘጋጀው የዓለም ክለቦች ዋንጫ እንዳለ ይታወቃል።
Almost ወደ 1 ቢሊየን ዶላር ለሽልማት አዘጋጅቷል። ከዚህ ውስጥ ደግሞ 100 ሚሊየን ዶላሩን የሚወስደው ዋንጫውን ያሸነፈው ክለብ ነው ተብሏል። እጅግ በጣም ትልቅ የሚባል ገንዘብ ነው። 100 ሚሊየን ዩሮ almost አንድ ምርጥ ተጫዋች ይገዛላቸዋል አሸናፊው ቡድን። ፊፋ ይሄን ያህል ሽልማት አዘጋጅቻለሁ ብሏል። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ብቻ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። Like፣ subscribe፣ share ማድረግ እንዳይረሳ። በዚህ ሳምንት የአውሮፓ መድረክ ጨዋታዎች ሲደረጉም ሶስቱም የአውሮፓ ሻምፒዮንስ ሊግ ተፋላሚ ክለቦች አስቶን ቪላ ክለብ ብሩጅን 3-1፣ አርሰናል ፒኤስቪን 7-1 እንዲሁም ሊቨርፑል ፓሪሰን ዠርሜንን 1-0 በማሸነፍ 100% የፕሪሚየር ሊግ ክለቦች አሸንፈዋል። ዛሬ ደግሞ ሶስቱ የፕሪሚየር ሊግ ክለቦች ቶትንሃም፣ ማንቸስተር ዩናይትድ እና እንዲሁም ቼልሲ በኤሮፕ ሊግና በኮንፈረንስ ሊግ ይፋለማሉ። ስድስቱም ክለቦች ይቀናቸዋል ወይንስ ዛሬ ማን ላይቀናው ይችላል? የእናንተን የግል ምልከታ አጋሩን። ከዝውውር ጋር በተያያዘ ሳም ኦሞርዲዮን የፕሪሚየር ሊግ ክለቦችን ቀለብ ገዝቷል። አስቶን ቪላ፣ አርሰናል፣ ቼልሲ፣ ዌስትሃምን ጨምሮ በርካታ ክለቦች ይህንን አጥቂ ሁኔታ እየተመለከቱ ይገኛሉ። በተለይ የአጥቂ ችግር ያለባቸው በርካታ ያሉ የፕሪሚየር ሊግ ክለቦች እንዳሉ ይታወቃል። ከዛ በተጨማሪ የአድሞላ ሉክማን ወኪል ከፕሪሚየር ሊግ ታላላቅ ክለቦች ጨምሮ እንዲሁ ደግሞ የፕሪሚየር ሊግ ደረጃ መዳቢ ከሚባሉ ክለቦች ተጫዋቹን መግዛት እንደሚፈልጉና ከአብዛኞቹ ጋር ውይይት ማድረጉ ተረጋግጧል። ወኪሉ እንደሚታወቀው አዴሞላ ሉክማን በዓመቱ መጨረሻ ከአታላንታ ጋር የመለየት ፍላጎት አለው። በተለይም ከዣን ፔሮ ጋስፔሪኒ ጋር የገባበት ሰጥ አገባ፣ የደረሰበት ዘለፋ ተጫዋቹ ክለቡን ለመልቀቅ እንደ ምክንያት ሆኖታል። የኤሮፕ ሊግን ሲያሳኩ ሃትሪክ የሰራላቸው ተጫዋቻቸው ጋር ቅራኔ የገቡት አታላንታዎች በዓመቱ መጨረሻ ተጫዋቹንም ለመሸጥ ክፍት ይሆናሉ ተብሎ ይጠበቃል። ከቼልሲ ጋር በተያያዘም ቼልሲዎች ነፃ ወኪል ለሚገኘው አሁንም ድረስ ከባየር ሙኒክ ጋር ኮንትራቱን ለማደስ ፈቃደኛ ያልሆነውና ወይም ከስምምነት መድረስ ያልቻለውን ኪሚችን ሁኔታ በጥብቅ እየተከታተለ ነው ተብሏል። በእርግጥ ፓሪሰን ዠርሜን እስከ 2028 ኮንትራት አዘጋጅቶ እየጠበቀው ነው ተብሏል። ቼልሲዎችም ተጫዋቹን ማምጣት በሚቻልበት መንገድ ላይ ሁኔታዎችን እየተመለከቱ ነው። በተለይም የተጫዋቹን ልምድ በርካታ ክለቦች ይፈልጉታል። በእርግጥ ባየር ሙኒክም ለኮንትራቱ ማራዘም ይፈልግ ነበረ፣ ግን በጥቅማ ጥቅም ጉዳይ ከስምምነት ሊደርሱ እንዳልቻሉ ይታወቃል። በቼልሲ በኩል በሴቶቹ ዘንድሮ በጣም ጠንካራው ቡድን ነው፣ ምንም ጥርጥር የለውም። በአውሮፓ ሻምፒዮንስ ሊግም በሴቶች ፕሪሚየር ሊግም በጣም ጠንካራው ቡድን የሴቶቹ ቡድን ነው ቼልሲ። 3-1 በሆነ ውጤት ትላንትም ሌስተር ሲቲን ድል አድርገዋል። በዚህ መሰረት የእንግሊዝ ፕሪሚየር ሊግ በሴቶቹ መሪነታቸውን አጠናክረው ቀጥለዋል። በአጠቃላይ በቼልሲ በኩል 250 ያለፉትን ጨዋታዎች በሴቶቹ ብናይ 171ዱ ድል ናቸው። ማንም የሴቶች ቡድን ይህን ያህል ድል አላስመዘገበም። 548 ነጥብ ሰብስበዋል። ይህም በሴቶች ቡድን ከፍተኛው ነው። 628 ግቦችን ተቃራኒ መረብ ላይ አሳርፏል። ይህ የሴቶች ቡድን በቼልሲ ከፍተኛው ነው። ስምንት ዋንጫ አንስቷል። በሴቶቹ ከፍተኛ ነው። እጅግ በጣም የተለየ ጊዜ ነው እያሳለፉ የሚገኙት። በወንዶቹ ዛሬ ደግሞ ወደ ኮፐንሃገን ፓርከን ስቴዲየም አቅንተው ጨዋታቸውን ያደርጋሉ። ኮፐንሃገን ባለፉት አምስት ጨዋታ ሶስት ድል አለው፣ አንድ አቻ፣ አንድ ሽንፈት። በቼልሲ በኩል ሁለት ድልና ሶስት ሽንፈት ገጥሞታል። በእርስ በርስ ግንኙነት አራት ጊዜ ተገናኝተው ቼልሲ ሁለቱን ሲያሸነፍ ሁለት ጊዜ ደግሞ አቻ መውጣት ችሏል። ጃኮብ ኒስትሪፕ የሚመራው ኮፐንሃገን በኤንዞ ማሬስካ የሚመራውን ቼልሲ ምሽት 5 ሰዓት 38,065 ደጋፊዎች ፊት በፓርከን ስቴዲየም የሚያስተናግዱ ይሆናል። ጆርጅ ካባኮቭ ደግሞ የዛሬውን ጨዋታ በመሀል ሜዳ ዳኝነት የሚመሩት ይሆናል። ቼልሲዎች ምን እንጠብቅ ከጨዋታው? የግል ምልከታችሁን አጋሩን። ሌላኛው በሊቨርፑል በኩል ሊቨርፑል በዚህ ውድድር ዓመት በአጠቃላይ ድል ያደረጋቸው ጨዋታ ብዛት 33 አድርሶታል። ስለሆነም ከሪያል ማድሪድ መላቅ ችሏል። በሁለት ድሎች ሪያል ማድሪድ 31 ድል አለው በሁሉም መድረክ፣ ከባርሴሎና ወደ 30 ደርሷል። እንዲሁም ፓሪሰን ዠርሜን 29 ላይ ቆሟል። ሊቨርፑል እጅግ በጣም የተለየ ቁጥር ነው ያለው በአውሮፓ መድረክ። ከአርሰናል ጋር በተያያዘ በአሰልጣኝ ሚኬል አርቴታ የሚመሩት አርሰናሎች የወርሃ የካቲት የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህም መሰረት የ17 ዓመት ተጫዋች ኢታን ንዋኔሪ የአርሰናል የወሩ ምርጥ ተጫዋች ሆኖ መመረጥ ችሏል። ኢታን ንዋኔሪ የምርጫውን 54% ወይም ከግማሽ በላይ በማግኘት ነው ማሸነፍ የቻለው። በእርግጥ በጣም አስደናቂ ጊዜ ለአርሰናል አሳልፈዋል። በተለይም ሳካ በተጎዳበት ሰዓት ላይ ማን ቦታውን ይተካል በሚል በጣም አርሰናል ቤት ጭንቅ ነበረም፣ ግን ተገኝቶ በብዙ ነገር ታድጓቸዋል። እንደውም የቀድሞ የማንቸስተር ዩናይትድ legend ሪዮ ፈርዲናንድ ኦዴጋርድ በተጎዳበት ጊዜ ሁላ ኢታን ንዋኔሪን ተጠቅመው ቢሆን ኖሮ አርሰናል አሁን ለዋንጫው በጣም የቀረበውን ቡድን ይሆን ነበር ብሎ እንዳወደሰው ይታወቃል። የ17 ዓመቱ ተጫዋች የአርሰናል የወሩ ምርጥ ተጫዋች ተብሎ ተመርጧል። በአውሮፓ ሻምፒዮንስ ሊግ ከ1992/93 የውድድር ዓመት ጀምሮ በጥሎ ማለፍ ከተመዘገቡ ትልቅ ውጤቶች ውስጥ 10 ባለ ሪከርዶች ቡድን ሲቀመጡ አርሰናል እዚህ ውስጥ ተገኝቷል። ውድ ቤተሰቦቻችን፣ ማንቸስተር ሲቲም ከዚህ በፊት 7-0 አሸንፈዋል። ሻልካን በተመሳሳይ 7-0፣ ባየር ሙኒክ ሻክታር ዶኔትስክን 7-0 ያሸነፈበት፣ ባየር ሙኒክም አርቢ ሳልዝበርግን 7-0፣ እንደዚሁም ባየር ሙኒክ ባርሴሎናን 8-2 ያሸነፈበት ተጠቃሽ ውጤቶች ናቸው። ስድስተኛ ደረጃ ላይ የምናገኘው በበርካታ ግብ የተጠናቀቀው ልዩነት ማለት ነው አርሰናል ፒኤስቪ አይንድሆቨንን 7-1 ያሸነፈበት ነውና አርሰናል አዲስ ክብረ ወሰን መሆኑ ተመዝግቦለታል። በ2025 ወይም የፈረንጆቹ አዲስ ዓመት ከገባ ባለፈው 2 ወር ውስጥ በሁሉም ውድድሮች ብዙ ትልልቅ የግብ ዕድሎችን በመፍጠር የእንግሊዝ ፕሪሚየር ሊግ ተጫዋቾች ውስጥ ዴክላን ራይስን የሚስተካከል የለም። 13 ደርሷል። እጅግ በጣም የተለየ ቁጥር ነው። በፕሪሚየር ሊግ ከሚጫወቱ ተጫዋቾች ሳላህ ነው 8 ያለው፣ ቀጥሎ ቀጥሎ ኦዴጋርድ 7 አለው። ዴክላን ራይስ በብዙ ርቀት ይመራቸዋል። አርሰናል ሩብ ፍጻሜን የሚቀላቀል ከሆነም 101.44 ሚሊዮን ዩሮ ያገኛል። እጅግ በጣም የተለየ ከፍተኛ ገንዘብ ነው። Almost ኦፕታ 100% የማለፍ እድል አለው ብሏል። 7-0 ተቀልብሶ አርሰናል ይወድቃል ተብሎ አይጠበቅም። ረብጣ ብሮችንም ወደ ካዝናቸው ዘንድሮ ማስገባት ይችላሉ አርሰናሎች። ሩበን አሞሪም ሰዎች የዩሮፕ ሊግን እንደ ልዩ ፉክክር ነው የሚመለከቱት። እኛ አሸንፈነው ሻምፒዮንስ ሊግን እንግዲህ እንድንገባም ይመስላችኋል። ነገር ግን እውነቱን ማወቅ አለባቸው። ዩናይትድ በጣም ብዙ ትልልቅ ችግር ያለበት ቡድን ነው ብለዋል። ያው በዛ መንገድ መግባቱን እንደማይጠሉት በዛው አያይዘው ገልጸዋል። አሰልጣኝ ሩበን አሞሪም ከዛሬው ሪያል ሶሴዳድ ጨዋታ ጋር በተያያዘ ካነሷቸው ነጥቦች ቾዶቢ በዚህ ሰዓት በተለየ ምክንያት ከስብስባችን ውስጥ አይኖርም። እርሱ በቡድናችን ውስጥ ቢሆን ደስተኞች እንሆን ነበርም። ሆኖም በዚህ ጉዳይ ላይ ማድረግ የምንችለው ነገር የለም። ዩሮፕ ሊጉ ነገሮችን እንደሚቀይር ተስፋ አለኝ። የውድድሩን ዋንጫ ማሳካት ከቻለን በሚቀጥለው ዓመት በሚገርም ደረጃ ላይ እንገኛለን ያሉ ሲሆን ሁሉንም ነገር በልኩ ማድረግ እፈልጋለሁ። የአካዳሚ ተጫዋቾች በብዛት በስብስባችን ያልተካተቱበት የራሴ ምክንያት ያላካተትኩበት የራሴ ምክንያት አለኝ ብለዋል። አሁንም ቢሆን የምንከተለው የጨዋታ ስልት ችግር አይደለም፣ ወይም ደግሞ የኔ የጨዋታ ፍልስፍና ለውጤት ቀውሱ ምክንያት አይደለም ብለዋል። በምከተለው የጨዋታ ስልት ላይም ትልቅ መተማመን አለኝ ብለዋል። ጃክ ፍሌቸር ከቡድኑ ጋር ልምምድ አልሰራም። ሃሪ አማስ ቡድን ውስጥ መካተቱንም ጠቅሰዋል። ከዛ በተጨማሪ ዩሮፕ ሊጉን ካሸነፉ ያው በቀጥታ የአውሮፓ ሻምፒዮንስ ሊግ ትኬትን ይቆርጣሉና ይህ አጋጣሚ የሚጀምረው እንግዲህ ከዛሬው ጨዋታ ላይ ይሆናል። በዚህ ውድድር ዓመት በበቂ ሁኔታ እየተንቀሳቀስን እንዳልሆነ እናውቃለን ያሉት ሩበን አሞሪም፣ ሆኖም ያለ እረፍት ሁሉንም ነገር እየሞከርን ነው። ከፍተኛ ጫናና ቀውስ እንዳለብን እናውቃለን። ሆኖም ይህ ለእኔ የተለየ ነገር አይደለም፣ ምክንያቱም ከዚህ ቀደም በነበርኩባቸው ክለቦች ይህን ስሜት አውቀዋለሁ ብለዋል። ሁልጊዜም ቢሆን ትችቶችን ወደ ጎን በማድረግ ስራ ላይ ትኩረት ማድረግና መሻሻል መሞከር ተገቢ ነው ብለዋል። ትላንት ትልቁ በሚዲያው ላይ ትልቁ ነገር የነበረው ያው የአንቶኒ እክል ያነሳው እና እሳቸውን የተቃወመበት ነበረ። በተለይም አንቶኒ በዩናይትድ የገጠመው የአካል ብቃት ችግር አይደለም በሚለው ጉዳይ ላይ ነው። የአንቶኒ እክል አሰልጣኝ ሩበን አሞሪም በቅርቡ አንቶኒ የአካል ጥንካሬ ችግር እንደነበረበት መናገራቸው እውነታውን አያሳይም። አንቶኒ በዩናይትድ ስኬታማ አለመሆኑ ከአካል ጥንካሬ ጋር በማያያዝ መነገሩ ተገቢ አይደለም፣ እውነታውን በግልጽ አያሳይም፣ አንስማማም ሲሉ ተደምጦ ነበረ። ጉዳዩን እንግዲህ ያው ራሱ አንቶኒ ለማብረድ ሙከራ ማድረጉንም ነግረናቸዋል። ያው እኔ ለሩበን አሞሪም ትልቅ ክብር አለኝ በሚል ማለት ነው። ችግሩ በክለቡ የተያዘበት መንገድ ነው ሲሉም ተናግሯል። ምናልባት የዩናይትድ ደጋፊዎች የአንቶኒ የግል ችግር ወይስ ዩናይትድ ውስጥ ያለው የተጫዋቾች አያያዝ ችግር ወይም የዩናይትድ እንደ ቡድን ወጥ የሆነ ብቃትን አለማሳየት የግል ምልከታችሁን እናጋሩ። ለማንኛውም ማንቸስተር ዩናይትድ ዛሬ ወደ ሪያል አሬና አቅንቶ ሪያል ሶሴዳድን ይገጥማል። ሪያል ሶሴዳድ ባለፉት አምስት ጨዋታ ሁለት ድል አለው፣ ሶስት ጨዋታ ተሸንፈዋል። ዩናይትድ ሁለት ድል አለው፣ ሁለት አቻ ወጥቶ አንድ ጨዋታ ብቻ ሽንፈት ገጥሞታል። ዩናይትድ ሶስት ጊዜ ሪያል ሶሴዳድን ሲያሸንፍ ሁለት ጊዜ ሪያል ሶሴዳድ፣ አንድ ጊዜ ሪያል ሶሴዳድ አሸንፎ ሁለት ጊዜ አቻ ወጥቷል። ከመጨረሻ አምስት ግንኙነት ዩናይትድ ሁለቱን አሸንፏል፣ ሪያል ሶሴዳድ አንዱን፣ ሁለት ጨዋታዎችን ደግሞ ያለምንም ግብ 0-0 በሆናቸው ውጤት አጠናቀዋል። ኢማኑኤል አልጎሲያ ለሚመሩት ሪያል ሶሴዳድ ከሩበን አሞሪም ቡድን ጋር ዛሬ ምሽት 5 ሰዓት ሲል 2 ሰዓት።
ከ45 ሲል 40 ሺህ ደጋፊዎች ፊት ይፋለማሉ። ውድ ቤተሰቦቻችን ይህንንስ ጨዋታ ማን በድል ሊወጣው ይችላል? የግል ምልከታችሁን አጋሩን። ዛሬ በሀገር ቤት ፋሲል ከነማ ከባህር ዳር ከተማ፣ ቅዱስ ጊዮርጊስ ከወላይታ ዲቻ ጨዋታቸውን የሚያደርጉ ሲሆን በኢሮፕ ሊጉ ኤዜድ አልክማር ከቶተንሃም፣ ሊዮን ከቡካሬሽ፣ ፌነርባቼ ከሬንጀርስ፣ ሪያል ሶሴዳድ ከማንቸስተር ዩናይትድ ምሽቱ 2 ሰዓት ከ45፣ አያክስ ከኢንትራክ ፍራንክፈርት፣ ሮማ ከአትሌቲኮ ቢልባኦ፣ ቦዶ ግሊምት ከኦሎምፒያኮስ፣ ቪክቶሪያ ፕሌዘን ከላዚዮ ምሽት 5 ሰዓት። በዩሮፕ ኮንፈረንስ ሊግ ኮፐንሃገን ከቼልሲ 2 ሰዓት ከ45፣ ሪያል ቤቲስ ከቪክቶሪያ ጉማሬሽ በተመሳሳይ 2 ሰዓት ከ45 ጨዋታዎች ሲደረጉ ትላንትና ኢንተር ሚላን ፌኖርድን 2-0፣ ባየር ሙኒክ ባየር ሌቨርኩሰንን 3-0፣ ባርሴሎና ቤኔፊካን 1-0፣ ሊቨርፑል ፓሪሰን ዠርሜንን 1-0 ያሸነፉበት ጨዋታ ደግሞ የትላንትና ተጠቃሽ ውጤቶች ናቸው። ዛሬ በሚደረጉ ጨዋታዎች ላይ ምን እንጠብቅ? ትላንት ከትላንት በስቲያ ማክሰኞና ረቡዕ በነበሩ የቡድኖቻችሁ እንቅስቃሴ ምን ተሰማችሁ? አጋሩን። ቃል ስፖርት ዩቲዩብ ቻናል ከጥቂት ደቂቆች በኋላ በተጨማሪ ስፖርታዊ መረጃዎች እንገናኝ። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። የአሁኑን አበቃን። ሰናይ ጊዜ።